ሪካርዶ ካላፊዮሪ ወደ አርሰናል ለመሄድ ሙሉ በሙሉ ተስማምቷል። ኤንዞ ማሬስካ አዲስ ግብ ጠባቂ እንደሚፈልጉ ተናግሯል። ቺዶ ኦቢ ማርቲን የአርሰናሉ ታዳጊ ተጫዋች ወደ ማንቸስተር ዩናይትድ ለመሄድ ጫፍ ደርሷል። ማኑኤል ኡጋርቴ አሁንም ከፒኤስጂ ጋር ማንቸስተር ዩናይትድ ድርድር ላይ ናቸው። ከዛም ውጭ ዳኒ ኦልሞ የዝውውር መስኮቱ ከመጠናቀቁ በፊት እንግዲህ ወደ ሌላ ክለብ ለመሄድ ፍላጎት እንዳለው ለአርቢ ላይፕዚግ ገልጾላቸዋል። በቅድመ ውድድር ጨዋታዎች ማንቸስተር ዩናይትድ ሬንጀርስን 2-0 ማሸነፍ ችሏል። ሌኒ ዮሮ የጨዋታው ምርጥ ነበር ማለት ይቻላል። አማድ ዲያሎም መረሳት የለበትም። አርሰናልም በሶብሃም ሪያሊቲ የ training ማዕከላቸው ኦሪየንትን 2-0 አሸንፏል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። ውድ አድማጮቻችን፣ subscribe ስታደርጉን አሰራሩን ይረዳዋል። ስለዚህ subscribe ማድረጉ አይረሳ። ስለ ሌኒ ዮሮ እና ስለ አማድ ዲያሎ ምን ትላላችሁ? Comment መስጫ box ላይ አስቀምጡልን። ካላፊዮሪ ወደ አርሰናል የሚያደርገው ዝውውር መጠናቀቅ ላይ ደርሷል። ምን ትላላችሁ? ስለዛስ comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። የመጀመሪያው መረጃችን የሚሆነው እንግዲህ ሪካርዶ ካላፊዮሪ ወደ አርሰናል የሚያደርገው ዝውውር እንግዲህ በመጠናቀቅ ላይ ይገኛል። በሚገርም ሁኔታ አርሰናል ይህንን ነገር ለማሳካት ብዙ ርቀቶችን ሄዷል። ሪካርዶ ካላፊዮሪ ይናገራል። ህልሜን ላሳካበት ወደምፈልገው ወደ አርሰናል ልቀቁኝ በማለት እንግዲህ ባለፉት 24 ሰዓታት ውስጥ ለቦሎኛ ነግሯቸዋል። ይህ እንግዲህ ለቦሎኛው ፕሬዚዳንት ለካፑቶ ይህ ጥያቄ ቀርቦላቸዋል። ይህንንም እንግዲህ የፈቀዱ ይመስላል። ሙሉ በሙሉ ተስማምተዋል አርሰናልና ቦሎኛን። ይህን ስምምነትም በ40 ሚሊዮን ዩሮ እና 5 ሚሊዮን ዩሮ ደግሞ በጭማሪ እየታየ የሚከፈል ነው። እንግዲህ አርሰናል ደግሞ እንግዲህ በዝውውር መስኮቱ ላይ ሲያደርግ የነበረውን ድርድሩ ላይ እንግዲህ የወደፊት ሽያጩ ላይ ያንን percentage ላለማስቀመጥ ጥረት ሲያደርግ ነበር። አሁን 10% ከወደፊት ሽያጭ ተስማምቷል። 5 ዓመት ኮንትራትና ተጨማሪ አንድ ዓመት ባለው ሙሉ ውል ነው እንግዲህ የሚሄደው። 40 ሚሊዮን ዩሮ ለአርሰናል በጣም ጥሩ የሚባል ነው። ይህ እንግዲህ በአውሮፓ ዋንጫ አስገራሚ ብቃቱን ያሳየን፣ በሴሪያው አምና በቦሎኛ ጥሩ ጊዜን ያሳለፈው ሪካርዶ ካላፊዮሪ እንግዲህ የመጀመሪያው ፈራሚ ሆኖ ኤምሬትስ የሚደርስ ይሆናል። እንግዲህ አሁን የቀረው የቦሎኛና የባዜል ድርድር ነው። ቦሎኛና ባዜል በ50% እንግዲህ ድርሻ እንዳለ ይታወቃል። አምና ነው እንግዲህ ከባዜል ቦሎኛ ያስፈረሙት፣ 4.5 ሚሊዮን ዩሮ አውጥተዋል ዝውውሩ። ስለዚህ ይህ ጥሩ የሚባል ነው። በባዜል በኩል ይህንን ድርድር ከጨረሱ በኋላ እንግዲህ ከሚቀጥሉት 2 ቀናት ውስጥ የጤና ምርመራውን ያደርጋል ተብሎ ይጠበቃል። በዚህ ዝውውር መርሳት የሌለብን የማይክል አርቴታ በጣም ወሳኝ ነበር። ምክንያቱም ልጁን አናግሯል በደንብ አድርጎ ወደ አርሰናል እንዲመጣ፣ በአርሰናል ውስጥ መጥቶ ጥሩ ተጫዋች እንዲሆን ያለውን ፕሮጀክቱን በደንብ አሳይቶታል። ምክንያቱም ከማንቸስተር ሲቲ ጋር ያለውን gap ማጥበብ የሚቻለው ከፍተኛ የሆኑ ተጫዋቾች፣ ጥራት ያላቸው ተጫዋቾችን በማስፈረም ነው ብሎ ያምናል አርቴታ። ስለዚህ ያንንም አሳምኖታል። ከዛም ውጭ አርቴታ ደግሞ የአርሰናልን ቦርድ እንዲሁም የአርሰናሉን ኤዱንም አሳምኗል። ምን ያክል ይህ ተጫዋች ቢመጣ እንደሚጠቅም። እንግዲህ ይህ 22 ዓመቱ ላይ የሚገኝ ተጫዋችን አስፈርሟል። በጣም ጥሩ የሚባል ነው። ፊርማው ሙሉ በሙሉ ተጠናቋል ማለት እንችላለን። አሁን የሚቀረው ቦሎኛና ባዜል ድርድራቸውን የሚቀጥሉ ይሆናል። በቃል ደረጃ ተስማምተዋል። ከዚህ በኋላ ወረቀቶችን ተለዋውጠው ወደ ጤና ምርመራውን ሊያደርግ ወደ ኤሚሬትስ ይመጣል የሚለው ትልቁ ጥያቄ ነው። ቸልሲ ቤት እንሂድ ደግሞ። ቸልሲ ኤንዞ ማሬስካ ጥሩ ስራን እየሰሩ እንደሆነ ይታወቃል። አሁን በቅድመ ውድድር ቡድናቸውን የሚፈትሹ ይሆናል። በዚህም ሂደት የተነሳ እንግዲህ በበረኛ ጉዳይ የቼልሲ ቦርድ በኮብሃም ስብሰባ አድርገው ነበር። በዚህም በስብሰባቸው ሮቤርቶ ሳንቼዝ የመጀመሪያ ግብ ጠባቂ እንደሚሆን ተነጋግረው ነገር ግን ሁለተኛ ግብ ጠባቂ እንደሚፈልጉ፣ ምክንያቱም በፖቼቲኖ ስር ጥሩ ጊዜን ያሳለፈውን ፔትሮቪችን ፍላጎት እንደሌላቸውና ሌላ ግብ ጠባቂ እንደሚያስፈርሙ ይጠበቃል። ነገር ግን ማማርዳሽቪሊ እና ሉኒን ግንም መምጣት እንደማይችሉ፣ ምክንያቱም ሁለቱም በእግራቸው ሲጫወቱ የኤንዞ ማሬስካን ፍላጎት እንደማያሟሉ ነግረዋቸዋል። ስለዚህ ኬፓ አሁንም ወደ ሪያል ማድሪድ መሄድ ይፈልጋል። ሪያል ማድሪድን እየጠበቀ ይገኛል። ስለዚህ የኬፓ ወደ ሪያል ማድሪድ የጊዜ ጉዳይ ይመስላል። ምክንያቱም ሉኒን ከለቀቀ ከሪያል ማድሪድ ኬፓ ወደ ሪያል ማድሪድ የሚያደርገውን የሁለተኛ ግብ ጠባቂ ሆኖ መሄድ ይፈልጋል። በሳውዲ ግን ትልቅ ጥያቄ ቀርቦለታል። ያንንም ውድቅ አድርጓል። ቺዶ ኦቢ ማርቲን በአርሰናል ሲጠበቅ የነበረው ታዳጊ ተጫዋች በ2007 የተወለደው አሁን ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር እየተጠናቀቀ ያለ ይመስላል። በማንቸስተር እንግዲህ ደርሶ ካሪንግተን training ማዕከሉን ጎብኝቷል። ከዛም ውጭ እየተስማማ ያለ ይመስላል። አንዳንድ መረጃዎች ተስማምቷል ይላሉ። ባየር ኒውካስትል በጥብቅ ይፈልጉታል። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች አግኝቷል። በ2007 የተወለደው ጥሩ የሚባል ነው። እንግዲህ በ16 ዓመቱ በ18 ዓመት በታች ቡድኑ ላይ ድንቅ ብቃቱን አሳይቷል።
32 ጎሎችን አስቆጥሮ የአርሰናልን የታዳጊ ተጫዋቾች ሪከርድ ማሻሻል ችሏል። ስለዚህ ይህ ጥሩ የሚባለውን ተጫዋች ነው እንግዲህ ማንቸስተር ዩናይትድ የሚያገኘው። ከማንቸስተር ዩናይትድ ዜና ሳንወጣ ማኑኤል ኡጋርቲ እንግዲህ የማንቸስተር ዩናይትድ በጥብቅ እየተፈለገ እንደሚገኝ ይታወቃል። በግል ተስማምተዋል። አሁን የሚቀረው የፒኤስጂ በሚገርም ሁኔታ ይህንን ተጫዋች እንግዲህ ለመልቀቅ 70 ሚሊዮን ዩሮ ጠይቋል። ነገር ግን መርሳት የሌለባችሁ ማንቸስተር ዩናይትዶች ያውቃሉ፣ ለጆዋ ኔቬስ ጥያቄ አቅርበው ውድቅ ሆኖባቸዋል። ጆዋ ኔቬስ ወደ ፒኤስጂ ለመሄድ ተስማምቷል። ሉዊስ ካምፖስ እና ሉዊስ ኤንሪኬ ይህንን ተጫዋች ለማሳመን ጥረት አድርገዋል። Almost ሙሉ በሙሉ እምነቱን አግኝተዋል። ከተጫዋቹ ጋር ተስማምተዋል። በግል ጉዳይ አሁን ከቤኔፊካ ጋር ነው ድርድር እያደረጉ ያሉት። ቤኔፊካ ከ120 ሚሊዮን ዩሮ ዋጋቸው ለመቀነስ ሊስማሙ ይችላሉ። ስለዚህ 70 ሚሊዮን ዩሮ ባለፈው አቅርበው ውድቅ ሆኖባቸዋል ፒኤስጂዎች። ስለዚህ ይህን ከፍ አድርገው የሚያቀርቡ ይሆናል። ስለዚህ ይህ ዝውውር ለማን ይጠቅማል? ለማንቸስተር ዩናይትድ ማኑኤል ኡጋርቲን እንዲያገኝ ይህ ያግዘዋል። ስለዚህ ማኑኤል ኡጋርቲ ደግሞ በማንቸስተር ዩናይትድ እንግዲህ በሚጠብቁ 70 ሚሊዮን ዩሮ ነው እንግዲህ ለማኑኤል ኡጋርቲ ያቀረቡለት ዋጋ። ማንቸስተር ዩናይትድ ግን እስከ 50 ሚሊዮን ዩሮ ይህንን ዝውውር የመዝጋት ፍላጎት አለው። ዳኒ ኦልሞ እንግዲህ ምርጥ ብቃቱን በአውሮፓ ዋንጫ ላይ አሳይቷል። ዳኒ ኦልሞም እንግዲህ በጣም ጥሩ የሚባለው performance ኡን በምናይበት ሁኔታ ላይ እንግዲህ የመልቀቂያ አንቀጹ 60 ሚሊዮን ዩሮ እንደሆነ ይታወቃል። July 20 ላይ የሚያልቅ ይሆናል። ነገር ግን ይህ ድርድር እንደቀጠለ ነው። አሁንም አርቢ ላይፕዚግ እና agent ኡ አሁንም ይህንን የመልቀቂያ አንቀጹን ቀን ማራዘም ይፈልጋሉ። ስለዚህ ቸልሲ እና ማንቸስተር ሲቲ ይፈልጉታል የሚል ብዙ መረጃዎች አሉ። ነገር ግን ቸልሲ ይህንን ተጫዋች ፍላጎት የለውም። ምክንያቱም በግራ እግር የሚጫወቱ ብዙ ተጫዋቾች እንዳሉትና በሱ ቦታ ላይ እምነት አለው። ስለዚህ ይህንን ተጫዋች ሊያመጣው ይችላል። ባየርን ዣቪ ሲሞንስን እና ዲዛየር ዱን ማያገኝ ከሆነ ይህንን ተጫዋች ለማስፈረም ፍላጎት እንዳለው እንግዲህ ማክስ ኤበርል በአርቢ ላይፕዚግ አብረው ሰርተዋል። ዣቪ ሲሞንስን በውሰት ማምጣት ይፈልጋሉ። ካልተገኘ ዲዛየር ዱ ደግሞ ከሬንስ ማምጣት ይፈልጋሉ። ፒኤስጂን ተፎካክረው ባለፈው ጥያቄ እንዳቀረቡ የሚታወቅ ነው። ይህ ካልሆነ ግን ዳኒ ኦልሞን ወደ ባየር ሙኒክ እንግዲህ አሊያንዝ አሬና ስታዲየም ማምጣት ይፈልጋሉ። በባርሴሎናም በጣም ይፈልጋል። ይህ የባርሴሎናው የዳኒ ኦልሞ agent እንግዲህ ተመሳሳይ ነው ከማይከል ፌ ጋር። ስለዚህ ይህንንም ሊያግዛቸው ይችላል። ነገር ግን የባርሴሎና የመጀመሪያው እቅዳቸው፣ የመጀመሪያ ሀሳባቸው ኒኮ ዊሊያምስን ማስፈረም ላይ መሆኑ መረሳት የለበትም። ማንቸስተር ዩናይትድ እንግዲህ ሜሰን ማውንት ይለቃል የሚል አንዳንድ መረጃዎችና ለሜሰን ማውንትም ልቀቁኝ የሚል ሀሳብ አለው የሚል መረጃዎች ወጥተዋል። እነሱ ግን ውሸት እንደሆኑና ሜሰን ማውንት በማንቸስተር ዩናይትድ በመቆየት ለቦታው መፋለም እንደሚፈልግና እንግዲህ በዚህም ጥሩ ብቃቱን በአምና በጉዳት ያለፈውን ለማሳየት ዘንድሮ እንደሚጥር ይጠበቃል። ላውታሮ ማርቲኔዝ አምና በኮከብ ተጫዋች ሆኖ በኢንተር ሚላን ጨርሷል። አሁን ሙሉ በሙሉ እስከ 2029 አሳክቷል። በኮፓ አሜሪካ ደግሞ ድንቅ ጊዜን አሳልፏል። አሁን በባላንዶር ከሚሸለሙት ተጫዋቾች አንዱ እንደሆነ ይጠበቃል። 9 ሚሊዮን ዩሮ በደሞዝ ተስማምቷል። ስለዚህ ጥሩ የሚባል ዜና ነው ለኢንተር ሚላን ደጋፊዎች። ኤሚል ስሚዝ ሮ የሚመለከተው ነው። ሌላኛው ክሪስታል ፓላስ አሁን ጥያቄ አቅርበዋል። አርሰናል እስካሁን ድረስ ጥያቄውን ውድቅ አላደረገም። ነገር ግን ድርድሮች የሚቀጥሉ ይሆናል። አርሰናል ኤሚል ስሚዝ ሮ በመቀጠል ኤዲ ንኬቲያን ወደ ማርሴ መላክ ይፈልጋል። ከማርሴ ጋር ድርድር እያደረጉ ይገኛሉ። ዲዘርቢ አሁንም ይህንን ተጫዋች ይፈልጋሉ። ከዚህ በፊት ሜሰን ግሪንውድን ማግኘታቸው የሚታወቅ ነው ከማንቸስተር ዩናይትድ። አሁን ደግሞ ኤዲ ኔኬታን ማምጣት ይፈልጋሉ። ምክንያቱም ማርሴ ፒየር ኤመሪክ ኦባሜያንግን ሽጧል። ስለዚህ የእሱ ተተኪ ለማድረግ ይህንን ተጫዋች ማምጣት ይፈልጋል። አርሰናል ደህና ገንዘብ እየጠየቃቸው ይገኛል። ድርድሩ እንደቀጠለ ነው። ኔልሰንም ወደ ዌስትሃም የሚያደርገው ዝውውር አሁንም ይጠበቃል። ዌስትሃሞች በውሰት ውል ነው የሚፈልጉት። ከዛ ውጭ የመግዛት አማራጭ ባለው አርሰናል ግን ተጫዋቹ ሙሉ በሙሉ መሸጥ ነው የሚፈልገው። በቸልሲ ቤት ደግሞ አንድሪ ሳንቶስን የሚመለከት ይሆናል። አንድሪ ሳንቶስ ድንቅ ብቃቱን እንግዲህ ያሳያል ተብሎ ከብራዚል ሊግ የዛሬ 2 ዓመት አካባቢ ነበር የመጣው። ጥሩ ብቃቱን እያሳየ አይገኝም። አምናም በውሰት ነበር እንግዲህ ያሳለፈው በኖቲንግሃም ፎረስት። በዛም ጥሩ ጊዜን ባለማሳለፉ ወደ ቸልሲ ተመልሶ ነበር። አሁን ይህንን ተጫዋች ኤንዞ ማሬስካ ወደ USA ወደሚሄደው፣ ወደ አሜሪካ ወደሚሄደው የቱር ቡድን አባል አድርገው ይወስዱታል። ዶርትመንድ በውሰት ይፈልጉታል። ቸልሲ ግን ወደ ስትራስቡርግ መላክ ይፈልጋል። ቸልሲ ጥሩ ስራን ሰርቷል። እንግዲህ በስትራስቡርግ ታዋቂውን አሰልጣኝ ፓትሪክ ቪዬራን አሰናብቷል። ምክንያቱም ምንድነው? ቸልሲ በስትራስቡርግ እና በቸልሲ ተመሳሳይ አይነት የአጨዋወት style ን እንዲኖራቸው ይፈልጋል። ስለዚህ ይህንን ለማመሳሰል ቪዬራ በስራ ፍላጎቱና የጨዋታ style ኡ ላይ ተጽዕኖ ስለፈጠሩበት ቪዬራ ይህንን ቡድን ለቋል። ስለዚህ ስትራስቡርግ በሚገርም ሁኔታ የቸልሲን ተመሳሳይ አይነት አጨዋወት እንዲጫወት እንዲሁም በሊጉ የቸልሲ በውሰት የሄዱ ተጫዋቾች ጥሩ ብቃታቸውን ካሳዩ ወደ ቸልሲ እንዲመጡ ነው። እንግዲህ የቸልሲ B ቡድን የሆነ እንዲያገለግል ያክል ነው። ስለዚህ ጥሩ የሚባል ነው። አሁን ወደዛ ሂዶ በውሰት በአዲሱ አሰልጣኝ ስር የሚጫወት ይሆናል ተብሎ ይጠበቃል። ነገር ግን መጀመሪያ ወደ አሜሪካው የሚሄድ ይሆናል ከ tour ኡ አባል ሆኖ። በቅድመ ውድድር ጨዋታዎች የምነግራችሁ ይሆናል። በቅድመ ውድድር ጨዋታዎች ማንቸስተር ዩናይትድ ሬንጀርስን ገጥሞ ነበር። በጣም ጥሩ ጨዋታ የሚባል ነው ለማንቸስተር ዩናይትድ። ባለፈው በሮዘንበርግ በኖርዌይ 1-0 ሽንፈት ደርሶባቸው ነበር። ነገር ግን በዛ ጨዋታ ቀድሜ እንደነገርኳችሁ ገና የተጫዋቾቹ physical fitness አልመጣም ነበር። የትናንትናው የሬንጀርሱ ጨዋታ ግን ጥሩ የሚባል ነው። ባልተጠበቀ ሁኔታ ሌኒ ዮሮ ቋሚ ሆኖ ጀምሯል። 15 ቁጥር ማሊያ ለብሷል። 15 ቁጥር ማሊያን ስታስታውሱ ማንን ታስታውሳላችሁ? ኒማንያ ቪዲች። ኒማንያ ቪዲች ከሪዮ ፈርዲናንድ ጋር በነበራቸው ጥምረት ያኔ ምርጥ አጥቂዎች በነበሩበት ጊዜ እንኳን ኒማንያ ቪዲች የፕሪሚየር ሊጉ ምርጥ ተጫዋች መባል የቻለ ድንቅ ተከላካይ እንደሆነ ይታወቃል። ከሪዮ ፈርዲናንድ ጋር ምርጥ ጥምረትን ፈጥረው ነበር። አሁን ደግሞ የእሱን ማሊያ 15 ቁጥሩን በማንቸስተር ዩናይትድ ሌኒ ዮሮ የሚለብሰው ይሆናል። ሌኒ ዮሮ ይህን ተጫዋች እንግዲህ ትናንት በ45 ደቂቃ ውስጥ ድንቅ ብቃቱን አሳይቷል። ሁለት tackle ኦችን ወርዷል። አስገራሚ የሆነ በዛ ላይ ከኳስ ጋር ያለው እርጋታ፣ አጥቂውን defend ያደረገበት የሚወርዳቸው tackle ኦች፣ ኳስ distribution ኑ፣ ከዛም ውጭ የኦናና ብቃት እንኳን በጣም እንዲያድግ አድርጓል። ምክንያቱም ኦናና በኳስን መጫወት በመቻሉ ረጃጅም ከሚመታቸው ይልቅ ለእሱ መስጠትን ምርጫውን አድርጓል። ጀደን ሳንቾም ቋሚ ሆኖ ጀምሯል። ያን ያክል የተለየ ብቃቱን አላየንም። ነገር ግን ከኤሪክ ቴንሃግ እድል እንደሚሰጡት የሚያሳይ ነው። ሌላኛው አማድ ዲያሎ፣ የኤሪክ ቴንሃግ እንደተናገሩት ከሆነ ዘንድሮ የአማድ ዲያሎ ጊዜ ነው። ቋሚ ውስጥ ሆኖ ገብቷል። ድንቅ ጊዜን አሳልፏል። የ23 ዓመቱ ተጫዋች እሱ ነበር አስፈሪው። ከአጥቂዎቹ ያስቆጠረው ጎል የሚገርም ነው። ቡካዮ ሳካን እንግሊዝ ብሔራዊ ቡድን ላይ ያስቆጠረውን የሚመስል ጎል ነው ያስቆጠረው። እንግዲህ በኤፍኤ ካፑ ሊቨርፑል ላይ ያስቆጠረው ጎል መረሳት የለበትም። ማንቸስተር ዩናይትድ በመጨረሻ በማንቸስተር ሲቲን በማሸነፍ ኤፍኤ ካፑ እንዲያሸንፍ ያገዘው የአማድ ዲያሎ ጎል እንደሆነ መረሳት የለበትም። ስለዚህ ጥሩ ጊዜን አሳልፈዋል ማንቸስተር ዩናይትዶች። በዚህም የተነሳ ጥሩ የሚባል ቡድኑ የተሻለ እንደሆነ እንዲቀጥል አድርገዋል። በቀጣይ አርሰናልን ነው የሚገጥሙት። በሚቀጥለው ሳምንት ማንቸስተር ዩናይትድ እና አርሰናል በቅድመ ውድድር በሎስ አንጀለስ የሚገናኙ ይሆናል። ሶፊያን ስታዲየም የሚጠበቅ ይሆናል። እንግዲህ በአሜሪካ ስለሆነ ሌሊት ላይ ነው የሚሆነው። ያን ጨዋታ የሚጠበቅ ይሆናል። አርሰናልም training ማዕከሉ ማለትም በሶብሃም ሪያሊቲ ልምምድ ማዕከሉ ላይ እንግዲህ ኦሪያንተን አግኝቶ 2-0 ማሸነፍ ችሏል። ባሰላለፉ እንግዲህ ጥሩ የሚባሉ ተጫዋቾችን ለመጠቀም ሞክሯል። ገብርኤል ኢየሱስ እና ኤሚል ስሚዝ ሮው ናቸው ጎል ማስቆጠር የቻሉ። አርሰናል እንግዲህ በቅድመ ውድድር የሚሄዱት ተጫዋቾች ወደ አሜሪካ በረኛ በኩል በጣም ተቸግረዋል። ካርል ሄን ነው እንግዲህ የተሰለፈው። ከዛም ውጭ አሰላለፉን በምናይበት ጊዜ ዋይት፣ ቲምበር፣ ሄቨን እና ሊዊስ ስካሊን የተሰለፉት እንግዲህ በጣም በሚጠበቅ ሁኔታ ቲምበርን የመሀል ተከላካይ አድርጎ አርሰናሎች ተጠቅሟል። ስለዚህ ይህ ጥሩ የሚባል ነው። ምክንያቱም ቲምበር በአያክስም የመሀል ተከላካይ እንደሆነ መርሳት የለብንም። ሉዊስ ስካሊ ይህ defensive midfielder ከታዳጊው ማዕከል የመጣ ተጫዋች ነው። የአርሰናል ደጋፊዎች በጣም መጠበቅ ያለባችሁ ሊዊስ ስካሊን የሚለው ስም እና እንዲሁም ደግሞ በጣም ጥሩ የሚባለው ሌላኛው ኢታን ንዋኔሪ ነው። ስለዚህ ሁለቱም ተጫዋቾች ጥሩ ተጫዋቾች እንደሆኑ ይጠበቃል። ኔልሰን ቪዬራን፣ ጄሱስ እና ኒኪታ ናቸው የጀመሩት። ስለዚህ ጥሩ የሚባል ጨዋታን አድርገዋል፣ 2-0። በቀጣይ በርንማውዝን የሚያገኙ ይሆናል። ከዛ ማንቸስተር ዩናይትድን በአሜሪካ የሚያገኙ ይሆናል። በርንማውዝንም ወደ አሜሪካ ሄደው ነው የሚያገኟቸው። ስለዚህ ሁለቱንም ክለቦች የሚገጥሙ ይሆናል። ወደ አሜሪካ የሚሄደው tour እንግዲህ ሰኞ የሚሄድ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።